ኢሳያስ ላይ ታውጇል። አዛውንቱ ፕሬዝዳንት ቀጠናውን ሊያተራምሱት ነውና ዓለም ጫና ያደርግ የሚል ድምፅ ከአዲስ አበባ በአልጀዚራ በኩል ተስተጋብቷል። የአማራ ኃይሎችን በሰሜኑ ጦርነት ወቅት በማደራጀትም የሻዕቢያው መሪ ተከሰዋል። የቀድሞ ፕሬዝዳንት ዶክተር ሙላቱ ተሾመ በአልጀዚራ ያሰራጩት ጽሑፍ ቀልብን ስቧል። በእርግጥም በቀጠናው አንድ ከባድ አውሎ ንፋስ እያንዣበበ እንዳለም አመላካች ሆኗል። የአዳሎ ቤተ መንግስት ባለስልጣናትም በአልጀዝራው ጽሑፍ ክፉኛ ተደናግቷል። ዶክተር ሙላቱ አልጀዚራ ላይ በከተቡት ጽሑፍ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በሰሜን ኢትዮጵያ ግጭት ለመቀስቀስ እየሰሩ ነው በሚል ርዕስ እየተከተበ ነው። አቶ ኢሳያስ አፈወርቂን እንደ መሪ የሚከሰው ጽሑፉ ኤርትራ በአማራና በትግራይ የታጠቁ ኃይሎችን በመደገፍ በሰሜኑ ክፍል ግጭት እያባዛች መሆኑን ይከሳል። ከጠቅላዩ ልዩ መልእክተኛ ክሶች መካከል የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በህወሓት ውስጥ የተፈጠረውን ክፍፍል ሊጠቀሙበት ሙከራ እያደረጉ ይገኛሉ የሚለው አንዱ ነው። የሰሜኑ ጦርነት ሊቀሰቀስ አቶ ኢሳያስ ክስተቱን እንደ መልካም አጋጣሚ አይተውት ነበር በማለትም በመንግስት ሲካድ የነበረውን የኤርትራን ጦር ተሳትፎም አረጋግጧል። ዶክተር ሙላቱ በጽሁፋቸው መንግስት ሲያስተባብል የነበረውን የኤርትራ ወታደሮች ወደ ትግራይ ዘልቀው መግባት ከማረጋገጥ አልፈው ከፍተኛ ጉዳት አድርሰዋልም ብሏል። አቶ ኢሳያስ የፕሪቶሪያውን የግጭት ማቆም ስምምነት ተጽዕኗቸውን ለማስፋፋት ላላቸው ፍላጎት እንቅፋት አድርገው እንዳዩትና ጦርነቱ እንዲቀጥል ፍላጎት እንደነበራቸውም ወንጅሏል። አቶ ኢሳያስ በአማራ ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም ይወነጅላሉ። ኤርትራ የፋኖን እንቅስቃሴ እንደምትደግፍ ከዚህም ከዚያም በጭምጭምታ ደረጃ መረጃዎች የሚሰሙ ቢሆንም በመንግስት ባለስልጣናት ደረጃ ከዚህ ቀደም እንዲህ ተነግሮ አያውቅም። የጠቅላዩ ልዩ መልእክተኛ ዶክተር ሙላቱ ግን ኢሳያስ ፈጥረውታል የተባለው ሚሊሻ የአማራ ፋኖ ሲሆን እንዴትና በምን አግባብ እንደፈጠሩት ግን አልጠቀሱም። ኤርትራ ግን በተለያዩ አጋጣሚዎችና በተደጋጋሚ ለሚቀርቡባት ውንጀላዎች በምትሰጣቸው ምላሾች በኢትዮጵያ ግጭት እጅ የለበትም ነው የምትለው። ከመንግስት ጋር ጦርነት ላይ የሚገኙት የአማራ ፋኖ ታጣቂ ኃይሎች ከሰሜኑ ጦርነት ቀድሞ እንቅስቃሴ የነበራቸው ሲሆን ጦርነቱን ከመንግስት ጎን የተሰለፉም ኃይሎች ነበሩ። ይሁን እንጂ ከፕሪቶሪያው ስምምነት በኋላ መንግስት ያለምንም ቅድመ ሁኔታ ፋኖ ትጥቅ ፈቶ እንዲበተን እንቅስቃሴ በማድረጉ የክልሉ ጦርነት እንዲባባስ መሆኑ ይነገራል። አቶ ኢሳያስ ታዲያ ይህንን ግጭት ለማባባስ እየሰሩ ነው የሚል ክስ ነው የሚሰማባቸው። በእርግጥም የፋኖና የኢሳያስ ጥምረት ነገር ከጭምጭምታም ከፍ ያለ ነው። ከዚህ ቀደምም ይህ ጥያቄ ለአንድ የፋኖ አመራር ቀርቦ ምላሽን ሰጥተው ነበር። እንደ ኤርትራ ካሉ የውጭ ኃይሎች ፋኖ ድጋፍ ያገኛል የሚባለው ጭምጭምታ ላይ ጥያቄ የቀረበለት አንድ የፋኖ አመራር ፋኖ ከማንኛውም አካል ጋር ይተባበራል የሚል ምላሽን ነበር የሰጠው። የትኛውንም ብልጽግና ለመጣል ከሚያግዘው ኃይል ጋር አይደለም አገር ቀርቶ ከማንኛውም ቡድን ጋር ተባብረን እንሰራለን ሲል ነበር አንድ የፋኖ አመራር ከዚህ ቀደም ለጀርመን ድምጽ በሰጠው አስተያየት የተናገረው። በተመሳሳይ የጎጃም ፋኖ አመራሩ አቶ ዘመነ ካሴ ከወራቶች ቀደም ብሎ ስለዚሁ ጉዳይ ጥያቄ ቀርቦለት አንድ ምላሽን ሰጥቷል። በምላሹም ዘመነ ከኤርትራም ጋር ቢሆን ለመስራት በራቸው ክፍት እንደሆነ ነው በገደምዳሜ የተናገረው። አቶ ዘመነ በወቅቱ ፋኖ በቀጠናው ተዋናይ ለመሆን ከምስራቅ አፍሪካ ሀገራትና የፖለቲካ ኃይሎች ጋር ግንኙነት ለመፍጠር ንግግር በማድረግ ላይ መሆኑን ጠቆም አድርጎ ነበር። ከአፍሪካ ቀንድ ሀገራትና የፖለቲካ ኃይሎች ከኢትዮጵያ ሉዓላዊነት በመለስ ባሉ ጉዳዮች ላይ ግንኙነት መፍጠር አስፈላጊ ነው በማለትም ነበር የተናገረው። በአሁኑ ወቅት ግንባር ቀደም ከሆኑት የፋኖ መሪዎች መካከል አንዱ የሆነው ዘመነ ካሴ በኤርትራ በረሃ ከነበሩ የኢህአዴግ ተቀናቃኞች መካከል አንዱ ነው። በአሁኑ ወቅት በፋኖ መሪነትና ተዋጊነት እየተሳተፉ ከሚገኙ አካላት መካከልም ኤርትራ በረሃ የነበሩ መኖራቸው ጥርጣሬውን ሚዛን እንዲደፋ ያደርገዋል። በተጨማሪም የፕሬዝዳንት ኢሳያስ አፈወርቂና የጠቅላይ ሚኒስትር አብይ አህመድ ግንኙነት መሻከር ኤርትራ ከፋኖ አማጺዎች ጋር ትቀራረባለች የሚል ትንተናዎች ሲሰጡ ነው የሚደመጠው። ፋኖ በአማራ ክልል የሚያደርገው እንቅስቃሴ በይፋ ወደ ጦርነት ከተቀየረ በኋላ የመንግስት የሚዲያ ክንፍ ሰዎችም ኤርትራን በፋኖ ደጋፊነት በተደጋጋሚ ይከሳሉ። በተመሳሳይ ኢንተርናሽናል ክራይሲስ ግሩፕ ባለፈው ዓመት ስለ አማራ ክልሉ ጦርነት አንድ ዳጎስ ያለ ሪፖርትን አውጥቶ ነበር። ታዲያ በሪፖርቱ የአማራ ክልሉ ጦርነት እየሰፋ ከሄደ ኤርትራ በጦርነቱ ጣልቃ ልትገባ ትችላለች ብሎ ነበር። ተቋሙ በሪፖርቱ ኢሳያስ አፈወርቂ በአማራ ክልሉ ጦርነት እጃቸውን የሚያስገቡ ከሆነ ጦርነቱ ቀጠናዊ መልክ ሊይዝ ይችላል በማለትም አስጠንቅቆ ነበር። በእርግጥም ክራይሲስ ግሩፕ እያስጠነቀቀው ጉድ አሁን ላይ እያንዣበበ ይመስላል። የዶክተር ሙላቱ ተሾመ ጽሁፍም ይህንን የሚያመላክት ነው።
ኢትዮጵያና ኤርትራ በድንበር ይገባኛል ምክንያት በ10 ሺዎች የሚቆጠሩ ሰዎችን የህይወት ያጠፋ ጦርነት ካደረጉ በኋላ ከ20 ዓመታት በላይ በጠላትነት ቆይተዋል። ይህ ሁኔታ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ሲመጡ በፍጥነት ተቀይሮ ሁለቱ አገራት ግንኙነታቸውን ከማደስ ባለፈ የአፍሪካ ቀንድ ቀጠናን አንድ ለማድረግ ጥረቶችን አድርገዋል። በሁለቱ ሀገራት መካከል የድንበር ጦርነት በተካሄደበት ወቅት በኢትዮጵያ ፖለቲካ ውስጥ ጉልህ ሚና የነበረው ህወሓት ከኤርትራ መሪ ጋር የነበረው ግንኙነት ተበላሽቶ በጠላትነት የሚተያዩና የየአገራቱን ተቃዋሚዎች በመደገፍ ስማቸው ይነሳል። በኋላ ላይም በፌዴራል መንግስቱ በህወሓት መካከል ጦርነት ሲቀሰቀስ የኤርትራ ጦር የኢትዮጵያ መንግስትን ወግኖ መሳተፉ አይዘነጋም። በ2010 የታደሰው የጠቅላይ ሚኒስትር አብይና የኢሳያስ ግንኙነት ጠንክሮ መሪዎቹ በተደጋጋሚ ጉብኝቶችን አንዳቸው በሌላው አገር ውስጥ አድርገዋል። በተደጋጋሚ ጉብኝታቸው ታላላቅ የመሰረተ ልማት ፕሮጀክቶችና ወታደራዊ ተቋማት ሳይቀሩ ጎብኝተዋል። ምንም እንኳን ሁለቱ አገራት ግንኙነታቸውን ሲያድሱ ስለደረሱ ስምምነት እስካሁን የሚታወቅ ነገር ባይኖርም፣ የኢትዮጵያ ውጭ ጉዳይ ሚኒስቴር በየሳምንቱ በሚሰጠው መግለጫ በተደጋጋሚ ከሚነሱለት ጥያቄዎች መካከልም የሁለቱ ሀገራት ግንኙነት በምን ላይ ይገኛል የሚል ቢሆንም ግልጽ ምላሽ ግን እስካሁን ሰጥቶ አያውቅም። የሁለቱ ሀገራት ግንኙነት መቀዛቀዝ የጀመረው ደም አፋሳሹ የትግራይ ጦርነትን ያስቆመው የፕሪቶሪያ ስምምነት መፈረሙን ተከትሎ እንደሆነ ይታወቃል። በሁለቱ ሀገራት በኩል የነበረውን ግንኙነት የበለጠ የማጠናከሩ ሁኔታዎችን በተመለከተም ምንም የሚሰማ ነገር የለም። በትግራይ በህወሓት መሪዎች መካከል የተፈጠረው አለመግባባት እየተባባሰ ባለበት በዚህ ወቅት የቀድሞ ፕሬዝዳንትና የጠቅላይ ሚኒስትር አብይ አህመድ ልዩ መልእክተኛ ዶክተር ሙላቱ ተሾመ በአልጀዚራ ላይ ያጋሩት ጽሁፍ በኤርትራና በኢትዮጵያ መካከል ያለውን ነባራዊ ሁኔታ ቁልጭ አድርጎ የሚያሳይ ሆኗል። የኢትዮጵያ መንግስት በመወከል በተለያዩ መድረኮች የሚገኙት የቀድሞ አምባሳደር ዶክተር ሙላቱ ተሾመ በተለያዩ ወገኖች በማህበራዊ ሚዲያና በውይይቶች ላይ በተዘዋዋሪ ሲነሱ የነበሩ ጉዳዮችን በቀጥታ በማንሳት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በኢትዮጵያ እንደዚሁም ደግሞ በአካባቢው ሰላም ላይ አሉታዊ ሚና እየተጫወቱ መሆናቸውን በመጥቀስ ከሰዋል። የቀድሞ ፕሬዝዳንት ደም አፋሳሹን የትግራይ ጦርነትን ያስቆመው የፕሪቶሪያውን ግጭት የማቆም ስምምነት ፕሬዝዳንት ኢሳያስ በኢትዮጵያ ብሎም በአካባቢው ላይ ማሳደር ለሚፈልጉት ተጽዕኖ እንቅፋት አድርገው እንደሚመለከቱትና ጦርነቱ እንዲቀጥል ፍላጎት ነበራቸውም ብለዋል። እንዲሁም ኢሳያስ በአሁኑ ወቅት በህወሓት መሪዎች መካከል የተፈጠረውን ክፍፍል ሊጠቀሙበት እንደሚፈልጉና በአማራ ክልል ውስጥ ሚሊሻ እንዲፈጠር አድርገዋል በማለትም ከሰዋል። ፕሬዝዳንት ኢሳያስ በኢትዮጵያ ውስጥ ጉዳዮች ውስጥ እጃቸውን እያስገቡ እንደሆነም ነው በጽሁፋቸው የጠቀሱት። ከመገናኛ ብዙሃን ርቀው የቆዩት የቀድሞ ፕሬዝዳንት ሙላቱ ተሾመ ባልተለመደ ሁኔታ አልጀዚራ ላይ በአፍሪካ ቀንድ ሌላ ግጭት ለማስቀረት እርምጃ ለመውሰድ ጊዜው አሁን ነው በሚል በስማቸው ያወጡት ጽሁፍ በኤርትራና በኢትዮጵያ መካከል ያለውን ግንኙነት ያለበትን ሁኔታ አመላክቷል። ኢትዮጵያና ኤርትራ ጦርነትና ሰላም በሌለበት ሁኔታ ከ20 ዓመታት በላይ በቆዩበት ጊዜ ሁለቱም ለተቃዋሚዎች ከለላና ትጥቅ በመስጠት ይፋዊ እንቅስቃሴ እንዲያደርጉ ፈቅደው እንደነበር ይታወቃል። በኢትዮጵያ ጠቅላይ ሚኒስትር አብይ ወደ ስልጣን ከመጡ በኋላ ግን ነገሮች ተቀይረው ነበር። ከቅርብ ጊዜ ወዲህ ግን የኤርትራ ተቃዋሚ እንቅስቃሴዎች በይፋ አዲስ አበባ ውስጥ ስብሰባቸውን ማድረጋቸው የሚታወቅ ሲሆን አሁን የቀድሞ ፕሬዝዳንት ሙላቱ እንዳሉት ደግሞ የኤርትራ መንግስት የህወሓትን አንድ ወገን እንዲሁም በአማራ ክልል የሚንቀሳቀሰውን ታጣቂ ቡድን በመደገፍ ከሷል። ከጥቂት ወራት በፊት ፕሬዝዳንት ኢሳያስ ለአገራቸው ቴሌቪዥን በሰጡት አንድ ቃለ ምልልስ ላይ የተነሱ ሀሳቦችን በመጥቀስ ለገዢው ፓርቲ ብልጽግና ቅርብ በሆነው ፋና ቴሌቪዥን ላይ ግልጽ ነቀፋ በፕሬዝዳንቱ ላይ መቅረቡ አይዘነጋም። እንዲሁም የአምባሳደር ሙላቱ ተሾመ ጽሁፍ በወጣበት ዕለት ከ50 ዓመታት በፊት በኢትዮጵያ መንግስት ኃይሎች ተፈጽሟል የተባሉ በሺዎች የሚቆጠሩ ኤርትራውያን ባልተለመደ ሁኔታ ለመዘከር ፈጽሞ አንረሳውም የሚል ጽሁፎቹን የያዙ ወጣቶች በአስመራ ጎዳና ላይ ሰልፍ አድርገዋል። በተጨማሪም ኢትዮጵያ ከሶማሌላንድ ጋር የባህር በር ስምምነት መፈረሟን ተከትሎ የኤርትራው ፕሬዝዳንት በግልጽ ከኢትዮጵያ ተቃራኒ በመቆም ከግብፅና ከሶማሊያ ጋር በመወገን በተቃራኒ የሶስትዮሽ ትብብር መድረክን አስመራ ላይ መስርተዋል። የኢትዮጵያ መንግስት በይፋ ከኤርትራ አንጻር አሁን ያለውን አቋሙን ባይገልጽም እነዚህ ሁሉ ሁኔታዎች እየተደራረቡ በመሄድ የቀድሞ ፕሬዝዳንት ሙላቱ ተሾመ በአልጀዚራ ላይ በጽሁፍ ባንጸባረቁት አመለካከት የተለየ ይሆናል ተብሎ አይታሰብም። በኢህአዴግ ውስጥ የኦሮሞ የፖለቲካ ፓርቲ የነበረው የኦህዴድ አባል የነበሩት ዶክተር ሙላቱ ተሾመ ከቅርብ ጊዜ ወዲህ በአንዳንድ የመንግስት ዝግጅቶች ላይ እየታዩ ይገኛሉ። ይህን ተከትሎ በትላንትናው ዕለት ዶክተር ሙላቱ ተሾመ በአልጀዚራ ያንጸባረቁ ጽሁፍ ምናልባትም የመንግስትን አቋም ሊሆን ይችላል የሚል ሀሳብ በበርካቶች ዘንድ እየተንጸባረቀ ነው የሚገኘው። የሆነ ሆኖ ግን በኤርትራና በኢትዮጵያ መካከል ያለው ግንኙነት መሻከር በቅርቡ በምስራቅ አፍሪካ አንድ አዲስ ግጭት ልንመለከት እንደሚችል ማሳያ ሊሆን እንደሚችል የተመላከተበት ነው። በተለይም ከቅርብ ጊዜ ወዲህ የፋኖ የተብሰልሳይነት ትግል እየገነገነ መምጣቱን ተከትሎ ከኤርትራ ወይም ከትግራይ ኃይሎች ጋር ጥምረት ሊፈጥር ይችላል የሚል መረጃ ሲሰራጭ ነበር። በተለይ ከኤርትራ ጋር ጥምረት ሊፈጥር ይችላል የሚለው ሴናሪዮ ብዙ የተባለበት ነው። ጠቅላይ ሚኒስትር አብይ በተደጋጋሚ ስለ ታጣቂ ቡድኖች ንግግር በሚያደርጉበት ወቅትም ከውጭ ኃይሎች ጋር ግንኙነት እንዳላቸው ሲናገሩ ማድመጥ እየተለመደ ነው። ይህን የጠቅላዩ ንግግር አንዳንዶች ፋኖ ከኤርትራ ጋር ያለውን ግንኙነት ለመግለጽ ነው ብለው ሲተረጉሙትም ይታያል። ከዚህ ባለፈም ኤርትራ ያኮረፉ የኢትዮጵያ ታጣቂዎችን የማስጠለልና የማስታጠቅ ልምድ ያላት መሆኗ ለዚህ ግምት እንደ ምክንያት ሲጠቀስ ነበር። ዓለም አቀፍ ግጭቶችን በመተንተን የሚታወቀው ክራይሲስ ግሩፕም ከወራቶች ቀደም ብሎ ስለ አማራ ክልል ወታደራዊ ግጭት ባስነበበን ሪፖርቱ የኤርትራ መንግስት ለአማራ ኃይሎች ድጋፍ መስጠትና ማስታጠቅ ከጀመረ ይኸው ግጭት ሊባባስና ቀጠናዊ መልክ ሊይዝ ይችላል በሚል ከበድ ያለ ማስጠንቀቂያ አሰምቷል።